በእነሱ ጸሎት እኛን ከጫካ ከጥሻ እየጠራቸው ትላልቅ አባቶች ነበሩ። ከእነሱ ጋር አብረን ነበረን። ዛሬም ከአንዱ አባት ጋር አብረን እንሆናለን። ምናልባት ይህ ሰውዬ ሽማግሌ ሽማግሌዎችን ሰብስቦ እዚህ ያመጣ ብላችሁ ልታወሩ ትችሉ ይሆናል። ካልገባችሁና ካልታወራችሁ በስተቀር እነዚህ ሰዎች በእድሜያቸው ውስጥ ይዘው የተቀመጡትን ዛሬ ባትቀበሉ ነገ ወደ ጌታቸው ሲሄድ ባዶ ትቀራላችሁ። ልባም ሰዎቹ በሕይወት ሳለ መቀበል። አሜን ትላላችሁ። እግዚአብሔር ወደ አንድ nation፣ ወደ አንድ ትውልድ በረከት የሚያፈስባቸው መንገድ ሁለት ናቸው፣ ሶስትም አራትም ማለት ነው። አንደኛ እውነተኛ ከሆኑ አባቶች አፍ የሚወጣ በረከት ነው። ያዕቆብ እንደባረከ እስራኤል ተባርኳል። ሁለተኛ በእውነት እግዚአብሔር የቀባቸው እግዚአብሔር ሰዎች የሚባረኩ በረከት ነው። ሙሴ እስራኤልን ባርኳል። እስኪ አሜን። ስለዚህ ዛሬ ከእኛ ጋር ጥቂት የእግዚአብሔር ቃል አብሮ የሚያይ አባት እሱም በኋላ ይላለው። ከሰዓት በኋላም እንዲሁ ዘማሪ ጋዛኝ ሙሴ እና ትላንትና ያገለግለን የነበረ ፓስተር ደበበ በልባቸው ያለውን ይጨርሳል። የኔ ውስጥ ጩኸትና ጥማት ምንድን ነው? በእነሱ ውስጥ ተሰውሮ ተደብቆ ያረጀውን ያን ቅልጥም መውሰድ ነው። አሜን ትላላችሁ። አንድ ነገር ገብቶኛል። ኃይልም ብርታትም በአቅምም በጉልበትም ሳይሆን በመንፈሱ ብቻ እግዚአብሔር መንግስት እንደሚሰራ አውቄያለሁ። እናንተ ትደነቃላችሁ፣ ስላያችሁ ስለሰማችሁ ነገር ትደነቃላችሁ። እኔ ግን ዛሬ እንዳልነካው ራሴን እቆጥራለሁ። እንዴት እንዲህ ሄድክ ብላችሁ ብትሉ ከአባቶች አፍ ለእኔ እግዚአብሔር ይባርክ የሚለው በረከት ለእኔ ጉልበቴ ነው። ገንዘብ ከኔ ጋር ሲሰራ አላየውም። የሰው ብዛትም ሲሰራ አላየውም። የአባቶች አፍ ቃል ግን ሲሰራ አይቻለሁ። ዘፍጥረት ምዕራፍ 28 ቁጥር 3 ላይ ይስሐቅ ልጁን ያዕቆብን ወደ ሶርያ ሊሸኝ፣ ይስሐቅ ባረጀና በደከመ ጊዜ ያዕቆብና ወንድሙ ኤሳው ተጋጩ። ያዕቆብ የኤሳውን በረከት ነጥቆ ስላስቸገረ ኤሳው ዛተበት እንደሚገድለው። ስለዚህ ወይዘሮ ርብቃ ልባም እናት ናትና እነዚህ ሁለት ልጆች ተጣልተው ሁለቱንም ልጆች ከማጣት ታናሹ ልጅ ለምን ወደ ወንድሜ አልልክም አለች። ይህም ዘላለማዊ የእግዚአብሔር ሀሳብ ነበረና፣ ስለዚህ ወደዛ ወደ ሶርያ እንዲሄድ ከመከረችው በኋላ የእሷ ምክር ብቻ ምንም ጉልበት እንደሌለው ስታውቅ አባቱ እንዲባርከውና ቃል እንዲያወጣ ወደ አባቱ አቀረበችው። ዘፍጥረት ምዕራፍ 28 ቁጥር 3 እና ይስሐቅም ደክሟልና ምርኩዝ ይዘው ከመቀመጫ ቁጭ ብለው እንዲህ አለ፣ ሁሉን የሚችል አምላክ ለብዙ ሕዝብ ጉባኤ ያድርግ፣ ያስፋ፣ ያፍራ፣ በአሕዛብ ላይ ያሰልጥን ብሎ ተናገረ። ያዕቆብም ከአባቱ አፍ ይህን ቃል ሰማ። ከዛም ያዕቆብም ተነስተው ወደ ምስራቅ አገር ሰዎች መሄድ ጀመረ። ቁጥር 7 ላይ ስትመጡ ያዕቆብም የአባቱና የእናቱን ቃል ሰምተው ወጣ። መጽሐፍ ይዛችኋል፣ አንብቧት እስኪ። ቀጭን የሆነች ቃል ናት፣ ግን ውጤቷ ፍሬዋን ስታዩ በያዕቆብ ሕይወት ላይ ስታዩ እስከ ዛሬ ለእስራኤል መንግስት የሆነውን ውጤት ታገኛላችሁ። ቁጥር 7 ላይ ያዕቆብም የአባቱና የእናቱን ቃል ሰምቶ ወጣ ይላል። ቁጥር 10 ላይ ስትደርሱ በበርሳቤ ምድረ በዳ ያዕቆብ ወደቀ። ከእናት ርቋል፣ ከአባት ርቋል። ግን ከአባት አፍ የወጣ ቃል ከሱ ጋር። አባቶቻችሁ ጥሏችሁ ሊሞቱ ይችላሉ። እናቶቻችሁ ጥሏችሁ ሊሞቱ ይችላሉ። ገና በእድሜ ሳሉ ከአፋችሁ የምትቀበሉ ቃል እስከ ዘላለም ይጠብቃችኋል።
አሜን።
አልገባችሁ? ገብቷችኋል የሚላችሁ?
አሜን። አሜን።
ይስሐቅ አርጅቷል፣ ደክሟል። ከይስሐቅ አፍ የወጣ ቃል ያዕቆብን ተከትሎ ሄደ። በበርሳቤ ምድረ በዳ ወድቀው በውድቅት ሌሊት ድንጋይ አንስቶ ትራስ አድርጎ ተኝቶ ሳለ በሕይወቱ ዘመን አይቶ የማያውቀው ሰማይ ተከፍቶ ህልም አለመ። ሃሌሉያ። ልክ አባቱ እንደተናገረው በመሰላል ራስ ላይ እግዚአብሔር ቆሞ ያዕቆብ ያዕቆብ፣ እኔ የአባትህ የአብርሃም የይስሐቅ አምላክ ነኝ፣ አንተ የተኛባትን ድንጋይ ለአንተ ለዘርህ እሰጣለሁ። በምትሄድበት አራት covenant ነው የገባው። አንደኛ በምትሄድበት መንገድ ሁሉ እመራለሁ። ኢየሱስ ጌታ ነው። እግዚአብሔር ይመራል ወደ destiny። ሁለተኛ እጠብቃለሁ። ሃሌሉያ! ኢየሱስ ጌታ ነው። ሶስተኛ እመግባለሁ። አራተኛ ወደ ለአባቶች ወደ ገባው ኪዳን ወደዚህ ስፍራ እመልሳለሁ። አራት covenant እግዚአብሔር ጨመረው። አስቀድሞ ከአባቱ ከይስሐቅ አፍ የወጣውን ቃል ልዑል እግዚአብሔር መጥተው ሲያትምላችሁ ታያላችሁ። ምዕራፍ 29 ላይ ውስጥ ስትገቡ ያዕቆብም በማልዶ ተነሳ፣ ወደ ምስራቅ ሀገር ሰዎች ሄደ ይላል። በሜዳ ላይ የውሃ ጉድጓድ አየ። አጨብጭቡ ይበቃል። በሜዳ ላይ የውሃ ጉድጓድ አየ። ከ destiny ው ጋር ተገናኘ። እግዚአብሔር ካዘጋጀለት ፕሮጀክት ጋር ተገናኘ። በሜዳ ላይ የውሃ ጉድጓድ አገኘ ይላል። የምስራቅ ሰዎች ድንጋይ ገጥሞበት በግ የሚያጠጡት ውሃ፣ በዛ ዘመን ውሃ ጉድጓድ ማግኘት ማለት ትልቅ ትልቅ ሀብት ከሀብትም በላይ ነው። ለውሃ ነው የሚያልቁ፣ ለውሃ ጉድጓድ ነው የሚያልቁ። ለአባቶቻቸው የተገባ ኪዳን የውሃ ጉድጓድ ሰጣለሁ። እግዚአብሔር ሲያሳያቸው ወደ ቆፈርኳቸው ወደ አባታቸው ወደ አብርሃም ወደዛ ጉድጓድ ተመልከቱ፣ ወደ ሳራ ተመልከቱ ነው። ለእነሱ ውሃ ጉድጓድ ማግኘት የአንድ ነገስት ወይም የአንድ አገር ርስት መውሰድ ማለት ነው። ስለዚህ በውሃ ላይ ነው የሚያልቀው። አባቱ ይስሐቅ የተጋደለው ከጌራራ ሰው ጋር በውሃ ጉድጓድ ላይ ነው። ውሃ የሀብት ሁሉ resource ምንጭ ነው። ይገባችኋል? እውነት እውነት ያልኩ ነው። ዛሬ እግዚአብሔር ከጉድጓዳችሁ ጋር ያገናኛችሁ። ብዙዎቻችሁ በሰዎች አጀንዳ ላይ እንጀራ እየበላችሁ ነው፣ ወይም በእናት በአባታችሁ። እግዚአብሔር የራሳችሁ የሆነ destiny አጀንዳ ይሰጣችኋል። የማመልከው እግዚአብሔር ከሆነ ዛሬ የምንጸልየውን ጸሎት ይሰማል። እናንተ ባታምኑም እኔና ሰማይና ምድር እናምናለን። የሰው ልጅ ባያምን ሰማይና ምድር እናምናለን። ጌታ ኢየሱስ ክርስቶስ እውነት ሊናገር መጥተው እናንተ ባትሰሙ ይሄ ድንጋይ ይሰማል። እስኪ አሜን ትላላችሁ? እስኪ አሜን ትላላችሁ? አማራጭ የሌለው የህይወት ጉልበታቸው ማመን ብቻ ነው። እስኪ አሜን። ዛሬ አምናለሁ በሉ እስኪ። ዛሬ አምናለሁ በሉ እስኪ። ምንም አማራጭ በዚህ ክርስትና ቤት ውስጥ ምንም አማራጭ የሌለው የህይወታችሁ ጉልበት እምነት ብቻ ነው። እውቀታችሁ አይሰራም፣ ጥረታችሁ አይሰራም፣ ድካም ነው የሚሆነው። እምነታችሁ ግን የማይነካውን ይነካል።
አሜን።
ያዕቆብም ከውሃ ጉድጓድ ጋር ተገናኘ። ድንጋዩን ገለበጠ፣ ውሃውንም አየ። እዛ ጉድጓድ ላይ ነበር። ቀና ብሎ ሲመለከት 29 ቁጥር 3 ላይ ሶስት የበጎች መንጋ በዛ ተመስገው ነበር ይላል። ይሄ አማርኛ እንዴት ደስ ይላል! ሶስት የበጎች መንጋ። ይህ ሶስት የበጎች መንጋ ማለት ሶስት ቁጥር ሳይሆን የበጎች መንጋ ሶስት ዝርያ ወይም ሶስት የበጎች ዝርያ አይነት በኋላ ሸመልመሌ አድርገው የወረሳቸው። አጨብጭቡ። በኋላ መላእክት መጥተው አስቀድመህ እኮ አይቼ ነበር፣ ለምንድን ነው የምትንከራተተው? እንጨት ቁረጥ፣ ውሃ ላይ ጣል። ያየው በጎች ይወለዳሉ። ሃሌሉያ! አትንከራተትም። ዛሬ እንጨት ትጥላለህ። ያየው ነገር ዛሬ በዚህ ጉድጓድ ይወለዳል። መልአክ መጥተው ያበሰረለት ይሄ ነው። Praise God። አሜን። አያችሁ፣ ሶስት የበጎች መንጋ እዛው መስጎ ነበር ይላል። የምስራቅ ሀገር ሰው ነው። ቁጥቋጦ የለም፣ ጫካ የለም፣ ሜዳ ነው። ግን ሶስት የበጎች መንጋ እዛው ውስጥ ተመስጎ ነበር። ያዕቆብም ቀና ብሎ ሲመለከት ሶስት የበጎችን መንጋ አየ። ነጭ፣ ጥቁር፣ ቀይ። አጨብጭቡልኝ ባካችሁ። ነጭም ያንተ ነው፣ ጥቁርም ያንተ ነው፣ ቀይም ያንተ ነው። ጥቁርን ለሰይጣን ሰጥተህ ነጩን አትወርስም። ሁሉ ያንተ ነው። ሃሌሉያ! ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ሃሌሉያ። ሁልጊዜ እዚህ መድረክ ላይ ሲቆም መብራቱ ይፈራል መሰለኝ፣ ይጠፋል። እኔ እንደሆን እንኳን ጠፍቶ ለዘላለም ይጥፋ፣ መናገሬን አልተውም። በእሱ አልጀመርኩማ። አሜን። ማቼ በዚህ ጀመርኩ። ማቼ ይሄን አያውቁትም። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እየሰማችሁ ነው? ጆሮአችሁ ብቻ ይስማ፣ ሌላ ምንም አይነት ብልጭ አይኑር። ግደለም የምላችሁ ስሙ። እምነት በመስማት ነው፣ መስማትም በእግዚአብሔር ቃል ነው። ይህ የምናገራችሁ ቃል ቅዱስ የእግዚአብሔር ቃል ነው። ያዕቆብ ቀና ብሎ ሲመለከት ሶስት የበጎችን መንጋ አየ። እስኪ አሜን። ነጭ፣ ጥቁር፣ ቀይ።
አሜን።
ሶስት። ያዕቆብ ነጩንም ጥቁሩንም ቀዩንም ነው የወረሰው። የእግዚአብሔርንም የዚህ ዓለም ገዢንም የዲያብሎስንም የእግዚአብሔር በነገስታት እጅ ያለውንም አጋንንት የዋጠውንም ሟርተኛ የዋጠውንም እግዚአብሔርም የያዘውን ይለቃል። ዛሬ የሚለቅልህ ሰይጣን ብቻ፣ እግዚአብሔር ራሱ ይለቃል። አዎ፣ የአንዳንዶቻችን አንቆ የያዘው ራሱ ጌታ ነው። ራሱ ጌታ ይለቃል ዛሬ። ኪዳኑ እንመጣበታለን። የፈጠረው ለኔ ነው። ያዘጋጀው ለኔ ነው። ምን ሊያደርግ እዛ አቅፎ ይቀመጣል? አሜን። ምን ሊያደርግ ያንተ አምላክ እዛ ጋር ያንተን አቅፎ ይቀመጣል? ዛሬ ይለቅልሃል እንጂ ይኸው ነጩን ይለቅሃል። እሱ ብቻ አለ ምድርና የዋጠችውን ሁሉ ትለቀዋለች። ዛሬ በተረዳነው ኪዳን እንቆማለን። ዛሬ ማለዳ እግዚአብሔር ምንድን ነው የማደርገው ዛሬ ሲል ዛሬ አንድ ነገር ትሰብራለህ ብሎኛል። በተለይ የዚች ከተማ እርግማን እሰብረዋለሁ። አሜን ትላላችሁ። ትውልዱ እንዲሽመለመል፣ እንዳይሰፋ፣ እንዳይበዛ፣ እንዳይወጣ አስሮ የያዙ በሙሉ ይመታሉ። ጥቁሩም ያንተ ነው፣ ቀዩም ያንተ ነው፣ ነጩም ያንተ ነው። ጥቁር የሚለውን የዚህ ዓለም አምላክና ገዢ የተቆጣጠረውን ተመልከቱ። ነጭ የሚለውን ልዑል አምላክ እግዚአብሔር በጽድቅ የተቆጣጠረውን ተመልከቱ። ቀይ የሚለው ማለፍ የማትችሉ ምልክት ተቆጠሩ። ከዚህ ቀይ ካለፍ አትችልም። ምልክቱን ተቆጠሩ፣ እዩት። ዛሬ ቀዩ መስመር ይመታል፣ ታልፋለህ። በኪዳን ደም ይመታል። በኪዳኑ ደም መጋረጃው ይቀደዳል። በኪዳኑ ደም የተያዘው ነገር ይለቃል። እውነት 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 እላለሁ ዛሬ እንደዛ ነው የሚሆነው። ሰምታችኋል፣ ሰምታችኋል። እኔ ተናግሬያለሁ፣ እግዚአብሔርም ያደርጋል። ያዕቆብ ሶስት የበጎች መንጋ ተመስሎ አየ። እሱ አይደለም የሚገርማችሁ፣ እሱ አይደለም የሚገርማችሁ። ቁጥር 7 ላይ ስትመጡ 19:7 ላይ ቀና ብሎ ሲመለከት ራሔል የአባቷን በጎች እየነዳች መጣች። ራሔል የተሰወረባችሁ ዛሬ እየነዳች ነው የምትመጣው። የሚገርመኝ ብቻዋን አልመጣችም። የአባቶችን በግ እየነዳች እየነዳች ነው የምትመጪው ዛሬ። አሜን። ሰማችሁ? ራሔል የአባቶችን የአባት በጎች እየነዳች መጣች። ያዕቆብ ቀና ብሎ ሲመለከት መልከ መልካም የምታምር ልቡና ነፍሱ የሚወዳት ደግሞ ርስት ወራሽን የምትወልድ ራሔል ናት ዮሴፍን የወለደች። አሜን። ወራሽን የምትወልድ የአባቶችን በግ እየነዳች መጣች። ያዕቆብም ቀና ብሎ ተመለከታት። ሮጦ ሂዶ አቅፎ ሳማት። አጨብጭበ ይላል። በዚህ መንግስት ውስጥ ጨዋታ የለም። ከተገለጠ ተገለጠ ነው። መግደርደር የለም። ጎንደሬ መሆን አይቻልም። ሩጦ ማቀፍ ነው። ጎንደሬ ስትሆን እዚህ ትተኛለህ። አሜን ያለ ሩጦ እያቀፎ አቅፎ ዘሎ ሄዷል። አሜን ትሞኛለህ እናንተ። እዚህ ቤት ውስጥ ጨዋታ የለም። እስኪ አሜን። እዚህ ቤት ውስጥ እምነት ነው ያለው። እዚህ ቤት ውስጥ እሱ እንደተናገረ እንዲህ እንደሚያደርግ ማመን ብቻ ነው ያለው። አምናለሁ በሉ እስቲ፣ እስቲ አምናለሁ በሉ። ያዕቆብ ሩጦ ሂዶ አቀፋት፣ ሳማትም፣ አለቀሰ። ደነገጠች ራሔል። ምንድን ነው? ማን አንተ? እኔ እኮ የአክስትሽ የራሔል ልጅ ማነው የርብቃ ልጅ ነኝ። እና ከወዴት መጣ? አባትሽ በሕይወት አለ? አዎ። በጉን ድንጋዩን ገልብጦ በጉን አጠጣው። እስኪ አሜን። የራሱ ነዋ ይወርሰዋል። እስኪ አሜን። አጠጣ። ከዛ በኋላ ከራሔል ጋር ወደ ቤት ሲመጣ ላባ አየው፣ አለቀሰ። የእህቴ ልጅ እንኳን መጣለ፣ ተቀበለው።
አንድ ሳምንት ከተቀመጠ በኋላ ላባ እንዲሁ በነፃ ልታገለግለኝ አይገባም፣ የምትፈልገውን ከልጆች እድራለሁ አለ። የሚፈልጋትማ ራሔል ናት። እስኪ አሜን። አንዳንድ ጊዜ የምትፈልገው ሰይጣን እንዴት እንደሚያስተኛ ተመልከት። ዛሬ ወገቡ ይወጋል። ዛሬ መንኮርኩሩ፣ ይሄ መንኮራኩሩ ይመታል። በኢየሱስም ይሄ አከርካሪው ዛሬ ይመታል። በጌታ በኢየሱስ ስም። እውነት እውነት እላለሁ ስሙ። ከዛ በኋላ ራሔልን ዳረኛል። በቃ እንግዲህ ልማዳችን ነው። ሴት ልጅ ናት እና ስለ እሷ 7 ዓመት ትገዛለህ፣ እገዛለሁ አለ። እስኪ አሜን። ያምንበት ለወደደበት እስኪ አሜን። አመኘበት ወድጄ ለተገዛውለት ከእሱ ሌላ ለሌላ ላልገዛ አሜን ትላላችሁ። እስኪ አሜን። 7 ዓመት ተገዛ። 7 ዓመቱ አለቀ። እንግዲህ 7 ዓመትን ጨርሻለሁ፣ ሚስቴን ስጠኛል። ሰርግ ተደገሰ፣ ትልቅ ግብዣ ሆነ። በሀገራቸው ልማድ ማታ ነው ሙሽራ የምትመጣው። በሆነ ጊዜ ማታ ጨለማ በሆነ ጊዜ ዓይኑን አሳውሮ አጨልሞ እሱ ያልወዳትን ልያን አምጥቶ በጎኑ አስተኛት። ልክ በነጋ ጊዜ ቀና ብሎ ሲመለከት ልያ ናት የተኛችው። ኢየሱስ ጌታ ነው። ይኸው የምትፈልገውን ትቶ የማትፈልገውን አምጥቶ ያጋደመ በጌታ በኢየሱስ ይገለበጣል። መሆን የምትፈልገው መሄድ የምትፈልገው ሌላ አምጥቶ የማትፈልገውን ያጋደመብን ዛሬ ይገለበጣል። ዞር ብሎ ሲመለከት የተኛችው ልያ ናት። ያዕቆብም ተቆጣ፣ ተነሳ፣ ሊያንቆ ተነሳ። እኔ ራሔልን ነው የወደድኩ፣ እንዴት ልያን በጎኔ ታስተኛለህ? አይ እሷ ታላቅ ስለሆነች ነው። በቃ ለዛችም ተገዛልኝና እሷንም እድራለሁ። ክብር ለጌታ ይሁን። አያችሁ፣ ጥቁሩንም ነጩንም ቀዩን ልያም ራሱ ላባም ራሔልም ያዕቆብ የወረሰን ሁሉ ነው የሚወርሰው። የገባበትን ሁሉ ትወርሳለህ። ለጌታ ክብር ስጡልኝ። ዛሬ እግዚአብሔር ይህን የሚያደርግበት እግዚአብሔር ኪዳናችሁን ያነጻል። የፈቃዱን እውነት በሕይወታችሁ ያደርጋል። አንድ ሰው ማመን ይችላል። እኔ ለምናችኋለሁ፣ ጴንጤን እዚህ ቦታ ላይ ማየት አይፈልግም። ጴንጤን ማየት አይፈልግም፣ አልፈልግም። እግዚአብሔር ጴንጤ የሚለው ስም አልሰጠንም ለእኛ። አሜን። በምድር ላይ የሚሰሙት ሁሉ ሊሰሙት የማይፈልገው ስም እንዲቀጥለኝ አልፈልግም። እኔ አማኝ ነኝ። እኔ አማኝ ነኝ። መጽሐፍ ቅዱስ እኔን ጴንጤ ብሎ አያውቅም። የክርስቶስ ተከታይ ብሎ ነው የሚያውቅ። ጴንጤቆስጤ የቀን መጠሪያ ነው። በክርስቶስ ኢየሱስም ባለማወቃችን ያንገደደብን ይሄ ክፉ ጨለማ ዛሬ ይሰብረዋል። መጽሐፍ ቅዱስ ወደሚለን ትክክለኛ ነገር እንመጣለን። መጽሐፍ ቅዱስ የእግዚአብሔር ልጅ ብሎ ያቀኛል። መጽሐፍ ቅዱስ የክርስቶስ ተከታይ ብሎ ያቆኛል። እኔ የክርስቶስ ተከታይ ነኝ፣ ጴንጤ አይደለሁም። አሜን ትላላችሁ። ዛሬ በእናንተ ፊት ጴንጤ የሚለውን እንደገና ጌታ ንስሐ ገብቼ እንደተቀበልኩ ንስሐ ገብቼ ጴንጤን ክጄአለሁ ብዬ ጌታን እቀበላለሁ። አሜን ናችሁ። ይሄ መምጫው ምኑ የማያውቅ የሃይማኖት መሸፈኛ ዛሬ መሰበር አለበት። መጽሐፍ ቅዱስ ደቀ መዛሙርት ብሎ ያውቃል፣ ክርስቲያን ብሎ ያውቃል። አለቀ። ደቀ መዛሙርትን አስተመረ፣ ክርስቲያን ሆኑ፣ አለቀ። ክርስቶሳዊ ሆኑ፣ አለቀ። የክርስቶስ ፈለግ ተከተል ሆነ፣ አለቀ። አሜን ትላላችሁ። ያደናዘዘ ያፈዘዘ ነፍስ እንድኖር ጉልበት የበላ ጴንጤ የሚባል መጋረጃ በኢየሱስም ዛሬ ይሰበራል። ይሰበራል ነው የሚለው። እግዚአብሔር መንግስት ስትል ጴንጤ ነህ ብሎ አይጠይቅም። ልጄ ነህ ብሎ ነው የሚጠይቅ። አማኝ ነህ ብሎ ነው የሚጠይቅ። እኔ የአማኞችን ህብረት እንጂ ጴንጤነትን አያውቅም። ይሄ ነው ምድርን ያጠፋው። በኢየሱስም ዛሬ እሰብረዋለሁ። አሜን። በኢየሱስም ዛሬ እሰብረዋለሁ። አይደለሁም፣ ትውልዴም አይደለም። ትውልዴ የክርስቶስ ተከታይ ነው። ትውልዴ አማኝ ነው። በእግዚአብሔር ቃል የሚያምን፣ ክርስቶስን የሚከተል፣ ለክርስቶስ የሚኖር ትውልድ ነው ያለኝ። ጴንጤ የለም። መጋረጃ ነው፣ መሸፈኛ ነው። ስላላወቅ ነው። ለእኔ እንደበራልኝ ይብራልኝ። እንዴት አስሮ እንዳስቀመጠ ሊነግርህ ይፈልጋለሁ። ጴንጤ ጴንጤ ማን ያለ ማን እንዳለ ታውቃለህ? ሲሰድቡ ሲያንቋሽሹ የተናገረ ቃል ነው። ስለዚህ ነው በዓለም ሁሉ ጴንጤ የሚባል ስትሳደድ የኖርከው። እሱ ስም በኢየሱስም ሽሬ ያለው ዛሬ ብታምን ምን መሻር ያለብኝ እኔ ነኝ። ክርስቶስ የቀደሙት ይኸው ለጳውሎስም ለጳውሎስም ለጴጥሮስም እንደሰራ ለታናሹ ለበርናባስም ሰርቷል።
አሜን።
እስኪ አሜን ትላላችሁ። ለእነሱም የተገለጠ እውነት ተገልጦልኛል።
አሜን።
ጴንጤ የሚለውን እግዚአብሔር አያውቅም በሰማይ።
አሜን።
የሚያውቀው ልጄ ነህ ወይ?
አሜን።
ልጄ ብሎ ነው የሚያውቀው።
አሜን።
አንተ የእግዚአብሔር ልጅ ነህ።
አሜን።
አንተ አማኝ ነህ።
አሜን።
አማኝ ማን ነው ጴንጤ ያላችሁ ታውቃላችሁ? ማን ነው የሰየማችሁ? ጴንጤ ብሎ የሰየማችሁ ማን ነው ታውቃላችሁ ወይ? እስቲ በእድሜ በረጅም ዘመን የኖራችሁ እናንተ መልሱልኝ። ማን ነው ጴንጤ ያላችሁ? እስቲ የቴዎሎጂ ምሁሮች መልሱልኝ። እስቲ መጽሐፍትን መርምረናል፣ ታሪክ አዋቂዎች ነን የምትሉ መልሱልኝ። ማን ነው ጴንጤ ያላችሁ? ጌታ ነው? መንፈስ ቅዱስ ነው? መጽሐፍ ቅዱስ ነው? ከየት አመጣችሁ? በዚህ መጽሐፍ ላይ ያልተጻፈው ያንተ መጠሪያ ሊሆን አይችልም። ዛሬ ረግሜያለሁ በኢየሱስ።
አሜን።
የእግዚአብሔር ልጆች ተብሎ ተጠርቷል።
አሜን።
ቅዱሳን ጉባኤ ተብሎ ተጠርቷል።
አሜን።
የወንጌል አማኞች ተብሎ ተጠርቷል።
አሜን።
የክርስቶስ ተከታዮች መለያችን በቃ ክርስቶስን ብቻ የሚከተል፣ ክርስቶስን የሚመስል፣ ኑሯቸው ክርስቶስን የሚገልጥ፣ መውጣት መግባታቸው ክርስቶስን የሚገልጥ።
አሜን። አሜን።
ጴንጤ ሌባ፣ ጴንጤ አጭበርባሪ፣ ጴንጤ ገዳይ፣ ጴንጤ ዘማዊ፣ ጴንጤ ስሙ እየገማ አልለብሰውም ይሄ ልብስ በኢየሱስ ስም። አውልቅ ያለው እኔ አወለኩ፣ እንደዚህ እኔ አወለኩ ነው የምላችሁ። አንተ ልበስ ግድ የለም። እኔ አወለኩ፣ በኢየሱስ ስም አወለኩት። አዲሱን ሰው ክርስቶስ ነው የለበስኩኝ። አይደለም ጴንጤ ብለህ ብጠራኝ አንተ የተረገምክ ነህ። እኔ አቤት አልልም። እኔ የእግዚአብሔር ልጅ ነኝ። እኔ አማኝ ነኝ። እኔ የክርስቶስ ደቀ መዝሙር ነኝ። እኔ የክርስቶስ ሞትን የሚፈልግ ሰው ነኝ። እኔ ለክርስቶስ ለመኖር የሚፈልግ ነኝ። ጴንጤ አይደለሁም። አይደለም። ማን እንደሰጠ አላውቅም። ከየት እንደመጣ አላውቅም። መጽሐፍ ቅዱስ የማያውቀው መጠሪያ ሊሆን አይችልም። አሜን ትላላችሁ ወይ? አውልቄያለሁ። እስቲ አውልቄያለሁ በሉ። ዛሬ እውነት እላለሁ፣ አንድ እውነት ይበራላችኋል። አውልቄያለሁ በሉ። መጠሪያ ስም አደጋ ይዞ ይመጣል። ስም ከጀርባው ስብዕና አለው። አንቋሸው አንቋሸው ውራጅ አድርገው የማይጠቅም አድርገው ጴንጤ ብሎታል። አንተ አሜን ትልና እኛ ጴንጤዎች ብለህ ሰበክ። አንተ ጴንጤ አይደለም፣ አንተ የእግዚአብሔር ልጅ ነህ። እስኪ አሜን ትላላችሁ? አሜን ናችሁ ወይ? በጎናችሁ ይዛችሁ ያለው ሰው ይዛችሁ አንተ በሉ እስቲ፣ በክርስቶስ ደም የነጻ የክቡር የእግዚአብሔር ልጅ ነህ። የቃሉ አማኝ ነህ። የክርስቶስ ተከታይ ነህ። የክርስቶስ ደቀ መዛሙርት ነህ። ክርስቶስን በመምሰል የእግዚአብሔር ልጅ ነህ እንጂ ጴንጤ አይደለም። አንዱ ፈለሰፋ የሰጠ መጠሪያ ባንተ አይሆንም። ጴንጤ የሚለውን የሰጠ የግሪኩ ፈላስፋዎች ናቸው። ጴንጤቆስጤ የሚባል የመንፈስ ቅዱስ movement ወይም ፍሰት በሆነበት ጊዜ የግሪኩ ፈላስፋዎች ለሌሎች የሚሽን ብሎ ብሎ መጥተው በዛን ቀን የተገኙ ጴንጤዎች አሉት። እኛ በዛን ቀን አይደለም የተገኘነው፣ ዓለም ሳይፈጠር ነው የተገኘነው። የእናንተን እምነት በዛ መንፈስ ቅዱስ በወረደ ጊዜ የተገኘ ብሎ ነው ጴንጤ ያሏቸው። አይደለም፣ በዛን ጊዜ የተገኘን ጴንጤዎች አይደለንም። ዓለም ሳይፈጠር አስቀድመን በአብ ዘንድ የታወቀን የእግዚአብሔር ልጆች ነን። አሜን በሉልኛ። አንተ ዓለም ሳይፈጠር አስቀድመህ በአብ ዘንድ የታወቅክ የእግዚአብሔር ልጅ ነህ። አሜን ትላለህ ወይ? በ001 በ001 በኢየሩሳሌም መንፈስ ቅዱስ ሲወርድ የተገኘ አይደለም። ዓለም ሳይፈጠር አስቀድመህ ተገኝተሃል። መንፈስ ቅዱስ የወረደው ስለ አንተ ነው። አንተ ባትኖር መወረዱ አስፈላጊ አልነበረም። አጨብጭበህ ተቀበል። ስለዚህ አማኞች የእግዚአብሔር ልጆች የእግዚአብሔር ቃል እንሰማለን፣ በእግዚአብሔር መንፈስ እንጸልያለን። ዛሬ አንድ ይሄ የመጣን አሜን ትላላችሁ። እኔ ባለሁበት ትውልድና ሕዝብ መካከል ጴንጤ የሚል ቋንቋ ዛሬ በኢየሱስ ስም ከትውልድ አእምሮ ደምስሼዋል። አማኞች ነው ያለ ክርስቶስን የሚከተል የክርስቶስ ልጆች እስኪ አሜን። እኔ በሉ እስቲ የክርስቶስ ልጅ ነኝ። እሱ ነው የሚከተለው። ይህን ስታውቁ እርግማን የለም፣ ሞት የለም፣ በሽታ የለም፣ ያለ ጊዜ የሚያጠቃ የለም። ሃይማኖቶች ያመጣ ጦስ አያገኝም። እስኪ አሜን ትላላችሁ? እስኪ አሜን ትላላችሁ? አንድ ቦታ አንድ ሚዲያ ላይ የሰማው አጋንንት ጮህ ሲል አንተ ምንድን ነህ ስል ጴንጤ ነኝ ይላል። ጴንጤ ነኝ አለ። እሱ ነው የምትጠራበት ጴንጤ ነኝ አለ። እግዚአብሔር ይገስጸው። ቀድሞ ቢሆን እሱ የውሸት አባት ነው። ኧረ ኢየሱስ ጌታ ነው። እስቲ አንድ ቦታ ላይ አጋንንት እኔ አማኝ ነኝ ደቀ መዛሙርት ነኝ ብሎ ሊያወራላችሁ አይችልም። የክርስቶስ ተከታይ ብሎ አያወራልህም። ሰው እንኳን ምንድን ነህ እምነት ምንድን ነው ስል የክርስቶስ ደቀ መዛሙርት። አሜን። እስኪ አሜን። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ቁጭ ብሎ ተሰብስቦ ያለው ወንጌል እናገራቸዋለሁ እና ወንጌል እናገር በጣም ብሎ ይሰመኛል። ምንንም ሃይማኖታች አላደረኩም። የእግዚአብሔር ቃል ነው የምናገረው። በኋላ መጨረሻ ላይ አንዱ ተነስቶ እርሱ ቆይ በዘመኑ አሁን የመጣ ሜንጤው ሜንጤ ኖት ወይስ ፕሮቴስታንት የሚባሉት ኖት ወይስ ኦርቶዶክስ ካቶሊክ አሉት። እኔ ከሁሉም የለውም የክርስቶስ ደቀ መዛሙርት።
አሜን።
እስኪ አሜን ትላላችሁ? የክርስቶስ ደቀ መዛሙርት።
አሜን።
ክርስቶስን እከተላለሁ፣ እሰብኳለሁ።
አሜን።
ስለ ክርስቶስ ማወራ ሰው ነኝ።
አሜን።
እውነት ነው የምላችሁ። በሕያው እግዚአብሔር ፊት አልዋሽም፣ እነግራለሁ። እንባውን የጠረገ የሚደንቅ ነገር ነው የተናገረ። አዎ እውነትም ክርስቶስ የተባለው ዘመን ቆጥሮ የራሱን ተከታይ የወለደ ነው ማለት ነው አለ።
አሜን።
ሃሌሉያ።
አሜን በሉ። ይህ ሰው ምን እንደሆነ ያልነገራችሁ እናንተ ሰዎች እባካችሁ ከጎረቤቶቻችሁ ከምኖቻችሁ ጋር እንኳን ጴንጤ ስል no no አይደለም በሉ። አይደለም እኔ አማኝ ነኝ።
አሜን።
ሃይማኖቱ ምንድን ነው? የክርስቶስ ተከታይ ያለቀ። ያሳፍራል? ይሄ ስም ያሳፍራል ወይ? ጴንጤ ስል ትዝ የሚላቸው ያ ሙስናው፣ ያ አመንዝራው፣ ያ ሌባው፣ ያ መንግስትን ያስቸግር የነበረው ህዝብ ትዝ ይለዋል። እኔ ክርስቶስ ተከታይ ስትል ይደነግጣል። እስኪ አሜን አሜን ትላላችሁ ወይ? እንከን ያልተገኘለት፣ ነውር ያልተገኘለት፣ ነቀፌታና የፊት መጨማደድ የሌለው ስም የክርስቶስ ተከታይ ነኝ። አያሳፍርም። አላፍርም በሉ እስቲ። ጓደኞቹ ምንድን ነህ? እኔ የክርስቶስ ተከታይ ነኝ። ታይተዋል። አለቀ። አሜን። በዚህ እንስማማለን። አንድ ጊዜ ቁመን እንጸልይ። ከዛም በኋላ እግዚአብሔር ቃል ከዛም በኋላ አብረን ጸልይ።